ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ዕለተ አርብ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ እነዚህን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን፣ እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያነሳሳን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቆይታችሁን ከኛ ጋር እንድታደርጉ ቪዲዮአችንን like፣ ቻናላችንንም subscribe እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁን ይቆዩ። አርሰናል በኤብሪቼ ኢዜ ዝውውር ቶተንሃምን እንግዲህ አሸንፈው እንደነበር የሚታወቅ ጉዳይ ነው። ተጫዋቹም ወደ ህልሙ ክለብ አርሰናል ማምራቱ ዛሬ በይፋ ይረጋገጣል ተብሎ ይጠበቃል። የተለያዩ የመረጃ ምንጮች እንደዘገቡት ከሆነ አርሰናል ለኤብሪቼ ኢዜም ከቶተንሃም ሆትስፐርስ ጋር የነበረው የዝውውር ፉክክርን አሸንፏል። የክሪስታል ፓላሱ ኮከብ በዚህ ሳምንትም ከአርሰናሎች ጋር በተለይ ዛሬ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። በተጨማሪም የቶትንሃም አሰልጣኝ ቶማስ ፍራንክ የእንግዲህ የዚህ ተጫዋች በጣም ፈላጊ እንደነበሩ ይነገራል። የ60 ሚሊዮን ፓውንድ ዋጋ ያለውን ኮከብንም ለመውሰድም ያቀዱት እቅድ ሳይሳካላቸው ቀርቷል። ቶተንሃሞች የኤዜ ዝውውር እንደሚያጠናቅቁ እምነት ቢኖራቸው የክሪስታል ፓላሱ እንግዲህ ተጫዋች ግን በምትኩ ወደ አርሰናል ማምራቱን መርጧል። በተለይ የካይ ሃቨርትስ ጉዳት ከደረሰ በኋላ አርሰናል ከኤዜ ጋር የነበረውን ድርድር ያስቀጥሉ ሲሆን በቶሎም ዝውውሩ ስምምነቱን አጠናቀዋል። ፋብሪዚዮ ሮማኖ ለዝውውሩ እንግዲህ የተለያዩ ነገሮችን ማለቱ ይታወሳል። የሚታወቅበትንም here we go መግለጫውንም እንደሰጠ የሚታወቅ ነው። የዘ አትሌቲኩ ጋዜጠኛ ዳቪድ ኦርንስታይን ደግሞ ኤዜም ዛሬ የሕክምና ምርመራውን አድርጎ የአርሰናል ተጫዋች መሆኑ ይረጋገጣል ሲልም ጭምር ነው የተናገረው። የዝውውር ዋጋ 68 ሚሊየን ፓውንድ አካባቢ እንደሆነ ይገመታል። በቲቢአር ጋዜጠኛ በሆነው ግሬም ቤሊም ይህንን መረጃ አጋርቶታል። ቤሊ እንግዲህ አርሰናሎች ለ27 ዓመቱ ተጫዋችም ዛሬ የሕክምና ምርመራ ቀጠሮ ይዘውለታል። እንግዲህ ቤሊ በቲቢአር ፉትቦል ላይ ሲናገር አርሰናል ከክሪስታል ፓላስ ጋር እንደተስማማ ማረጋገጥ ይቻላል። ቶትንሃም ለመክፈል ፍቃደኛ የነበረውንም ዋጋ አርሰናሎች እንደሚከፍሉ ነው የተነገረው። ኤዜ እንግዲህ ለክሪስታል ፓላስ ትላንትና ተሰናብቷል ክለቡን። ዛሬ ደግሞ በአርሰናል ቤት የሕክምና ምርመራውን አድርጎ ቡድኑን መቀላቀሉ በይፋ ይረጋገጣል ተብሎ ይታሰባል። ኤዜ ይጫወት እንደሆነ እንግዲህ የሚታይ ነው በቅርብ በሚያደርጉት ጨዋታዎች ላይ አርሰናሎች። ከመጀመሪያው ጀምሮ አርሰናል የኤብሪቼ ኤዜ የመጀመሪያ ምርጫ እንደነበር ይነገራል። ዋናው የነበረው ችግር ግን 10 ቁጥር ተጫዋች አድርገው ማየታቸው ነበር። እሱን አለመፈለጋቸው አልነበረም። የካይ ሃቨርትስ ጉዳት ግን ይህንን ሁኔታ እንደቀየረው ነው የሚታመነው። እንደ ዘ ዴይሊ ሜል እና ስካይ ስፖርት ዘገባ ከሆነ ቶተንሃሞች የኤዜን ዝውውር ለማሳለጥም ሲል ሪቻርልሰንን ለክሪስታል ፓላስ ለማቅረብም አቅደው እንደነበር ይነገራል። ነገር ግን አልተሳካም። ኤዜም የመሀል አጥቂ መሆንም የሚችል አይነት ተጫዋች ነው። በግራ መስመር መጫወት ይችላል። እንዲሁ በአጥቂ አማካይ ቦታ ላይ መጫወት የሚችል አይነት ተጫዋች ተደርጎ ይታመናል። የክሪስታል ፓላስ ኮከብ ለቶተንሃም ሆትስፐርስ ፍጹም ጥሩ ዝውውር ሊሆን ይችል ነበር። አሁን ላይ ግን ኮከቡ ወደ አርሰናል እያመራ መሆኑ የሚታወቅ ጉዳይ ነው። እንግዲህ አርሰናሎች በቀጣይ ሌሎች ዝውውሮች ላይም እንቅስቃሴዎችን ሊያደርጉ የሚችሉበት እድል ይኖራል ተብሎ ይታሰባል። በመቀጠል ግን በተለይ ደግሞ ቶተንሃሞች እንደ ጄምስ ማዲሰን ያለ ቁልፍ ተጫዋቻቸውን በጉዳት ምክንያት ለውድድር ዘመኑ በርከት ያሉ ጨዋታዎች ላይ እንደማይኖር ካወቁ በኋላ ምትክ ለማግኘትም ፍላጎት ነበራቸው። ይሄ ነገር ግን ሳይሳካላቸው ቀርቷል። ብራዚላዊው አጥቂ ሮድሪጎ ጎሽ በአዲሱ አሰልጣኝ ሻቪ አሎንዞ ስር በቂ የጨዋታ ጊዜ ባለማግኘቱ ደስተኛ እንዳልሆነ ተዘግቧል። በላሊጋው የመጀመሪያ ጨዋታ ላይም ተቀይሮ ባለመግባቱ ክለቡን ለቆ ሊሄድ ይችላል የሚል ግምትን እንዲፈጥር አድርጓል። እንደ ዘገባው ከሆነ የሮድሪጎ ወኪሎችም ወደ እንግሊዝ በረራ ያደረጉ ሲሆን ከሊቨርፑል እና ከማንቸስተር ሲቲ ጋርም ስለ ዝውውር ለመነጋገርም ቀጠሮ ይዘዋል። ሮድሪጎ ራሱ በፕሪምየር ሊጉ ለቻምፒየንስ ሊግ በሚፎካከሩ ክለቦች ለመጫወት ፍላጎት እንዳለው ነው የሚነገረው። የሊቨርፑል ዋነኛ የዝውውር ኢላማ የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ቢሆንም ሉዊስ ዲያዝ ወደ ባየር ሙኒክ ከሄደ በኋላ ሮድሪጎን እንደ አማራጭነትም እያሰቡት ነው። ሲቲ ሳቪኒሆን ወደ ቶትናም ለማዘዋወር ከቻለ ወዲያውኑ ለሮድሪጎ ዝውውርም እንግዲህ መጣር እንደሚጀምሩ ነው የታወቀው። ሲቲ ከዚህ በፊትም ተጫዋቹን ለማስፈረም ጥረት አድርገዋል።
ሪያል ማድሪድ ለሮድሪጎ 100 ሚሊዮን ዩሮ እንደሚፈልግ ተዘግቧል። የተለያዩ የስፖርት መገናኛዎችም እንደ ፉትቦል ኢንሳይደር፣ ቲም ቶክ እና የብራዚሉ ጋዜጣ ጆርጅ ኒኮሎ ሮድሪጎ እንግዲህ ወደ ፕሪሚየር ሊግ ሊመጣ እንደሚችልም ነው የዘገበው። አንዳንድ የስፓኒሽ ምንጮች እንደ ዲያሪዮ አስ እና ሙንዶ ዲፖርቲቮ የተባሉ የመረጃ ምንጮችም ቶተንሃም ሮድሪጎን ለማስፈረምም ፍላጎት እንዳለው ይናገራሉ። አንድ ዘገባ ቶተንሃም ሮድሪጎን በውሰት ለማስፈረም ቅርብ እንደሚሆን ቢናገርም ሪያል ማድሪድ ተጫዋቹን በውሰት ለመልቀቅ ግን አሁን ላይ ፍላጎት እንደሌለው ነው መረጃዎቹ እያሳዩ የሚገኙት። የቀድሞ የሊቨርፑል አማካይ ዳኒ መርፊ ማንቸስተር ዩናይትድ የፓሪስ ሳን ዠርሜኑን ግብ ጠባቂ ጂያንሉጂ ዶናሩማን እንዲያስፈርም አጥብቆ መክሮታል። መርፊ እንግዲህ በዶናሩማ በጣም እንደሚደነቅ ገልጿል። ብሩህ ግብ ጠባቂ ከመሆኑም በላይ ትልቅ ክብርና ልምድም አለው ብሏል። ዶናሩማ ለክብሩና ለሀገሩ ትልቅ ዋንጫዎችን ማሸነፍ ረገድም ያሳየው አስተዋጽኦን ጠቅሶ በአንድ እጁ የፉትቦል ጨዋታዎችን የማሸነፍና ነጥቦችን የማዳን ችሎታም አለው ሲል ነው የመሰከረለት። ዩናይትዶች ደግሞ ለረጅም ጊዜም ይህ ነገር ሲጎድላቸው እንደነበርም ያነሳል። ዶናሩማን ማስፈረም ዩናይትድ በሊጉ ደረጃ ጥቂት እርምጃዎችን እንዲራመድ ሊረዳው እንደሚችል ያምናል። እርሱን ካስፈረሙ ደግሞ ከስድስቱ ከፍተኛ ቡድኖች ውስጥም የመጨረስ አቅምም አላቸው። ያለሱ ግን ይህ ከባድ ይሆናል ተብሎ የሚጠበቀው። መርፊ የዩናይትድ አዳዲስ አጥቂዎችን እንግዲህ ማቲያስ ኩኛ፣ ብሪያን ምቤሞ፣ ቤንያሚን ሼስኮን አድንቋል። የቡድኑን ገጽታ ሙሉ ለሙሉም ቀይረዋል ብሎም ሁሉም በጣም ተሰጥኦ ያላቸው ጠንካራና ፈጣን ተጫዋቾች ናቸው ሲልም ጭምር ነው ያብራራው። ማንቸስተር ዩናይትዶች የጀርመናዊው አማካይ ኢላማ አድርጎ በውሰት በውስጥ እንግዲህ ውይይቶችን እያደረጉ ነው። በጋዜጠኛ ቤን ያኮብሽ መሰረትም ማንቸስተር ዩናይትድ የዝውውር መስኮቱ በሚጠናቀቅባቸው የመጨረሻ ቀናት ውስጥም ከስቱትጋርቱ አማካይ ከሆነው አንጄሎ ስቲለር ጋርም እንደ አማራጭም እያሰቡት ይገኛሉ። ምንም እንኳን እስካሁን ውሳኔ ባይሰጥምና የዝውውሩ እድል ባይረጋገጥም ማንቸስተር ዩናይትድ የመጨረሻው የጊዜ ገደብም ከመድረሱ በፊት አማካዩን ለማጠናከር እንዳለባቸው ነው በሚያደርጉት ውይይትም የስቲለር ስም የተነሳው። የዩናይትድ ቅጥር ቡድን የሩበን አሞሪም ቡድንን ለማሟላት ሌላ ተጫዋች መጨመር አስፈላጊ መሆን አለመሆኑን እየመዘነ ሲሆን ለዚህም ብዙ አይነት አማካይ ተጫዋቾችን እየገመገመ ነው ተብሏል። የማንቸስተር ዩናይትድ ብራይተን አማካይ የሆነው እንግዲህ ካርሎስ ባሌባን ለማስፈረም አቅዶ የነበረ ቢሆንም የፕሪሚየር ሊጉ ክለብ ግን ለወጣቱ ተጫዋች የሚቀርቡ ማንኛቸውንም ዝውውሮች ለማዳመጥ ፍላጎት እንደሌላቸው በግልጽ አስታውቀዋል። የብራይተኑን ኮከብ ለማግኘት ያደረጉት ጥረት ከከሸፈ በኋላ ዩናይትዶች ትኩረታቸውን ወደ ሌሎች ኢላማዎችም እያዞሩ ነው። የባየር ሙኒክ አካዳሚ ውጤት የሆነው ስቲለር የጨዋታውን ፍጥነት በመቆጣጠርና የመከላከል ሽፋን በመስጠትም ብስለት ያለውና ብልህ የሆነ ጥልቀት ያለው አማካይም ሆኖ ታይቷል። እንዲሁም ኳስን በብቃት ወደፊት በማሳለፍ ችሎታም አለው። በጀርመን ያለው እንቅስቃሴው የበርካታ የአውሮፓ ክለቦችን ትኩረት የሳበ ሲሆን ማንቸስተር ዩናይትድ አሁን ላይ ከእነዚያ ክለቦች አንደኛው ነው። ቤን ጃኮብስ እንደዘገበው ከሆነ በኦልድትራፎርድ እየተካሄዱ ያሉ ውይይቶች ቀጣይነት ያላቸው ሲሆኑ ስቲለር ዋነኛ ቅድሚያ ከሚሰጣቸው ተጫዋቾች ዝርዝር ውስጥም ሳይሆን ከብዙ ሰፋፊ አማራጮች ውስጥ አንደኛው ነው። ይህ የሚያሳየው ተጫዋቹ ተፈላጊ ቢሆንም ክለቡ በገንዘብና በታክቲክ ትክክለኛውን ምርጫ ለማረጋገጥም በርካታ አማራጮችን እያሰሰ መሆኑ ነው። ዩናይትዶች በጀታቸው ከሌሎች አስፈላጊ ክፍተቶች ጋር በማመጣጠን ላይ መሆናቸውን ያስታውሳሉ። እናም ትክክለኛ ሁኔታዎች ደግሞ ካልተፈጠሩም አማካይ ተጫዋች ላለማስፈረምም ሊወስኑ የሚችሉበት እድል እንዳለ ነው ዘገባው ያሳየው። ማንቸስተር ሲቲን የተመለከቱ የዝውውር ጉዳዮች ስናነሳ ጓርዲዮላ ለሮድሪጎ ዝውውር ከፍተኛ ፍላጎት እንዳለው ይነገራል። ማንቸስተር ሲቲዎች አሁን ላይ በፓሪስ ሳን ዠርሜኑ ግብ ጠባቂ ጂያንሉዊጂ ዶናሩማ ጋር ስምምነት ላይ መድረሱ ሲታወቅ የክለቡ አሰልጣኝ ፔፕ ጓርዲዮላ ከሮድሪጎ ዝውውር ጋር በተያያዘም ለክለቡ ቦርድ ጥያቄ እንዳቀረበ ነው የሚነሳው። ጋላታሳራይ ኤደርሰንን ለማዘዋወር በድርድር ላይ በመሆናቸው ማንቸስተር ሲቲ በዝውውር መስኮቱ መዝጊያ ቀን ማለትም በ September 1 ምትክ ግብ ጠባቂ ማስፈረም ይኖርበታል። ምንም እንኳን ከበርንሌ ጄምስ ትራፎርድን ማዘዋወር ቢችሉም ይህ ፍላጎት አሁንም እንደቀጠለ ነው። ከዚህ በተጨማሪም ጃክ ግሪሊሽ ወደ ኤቨርተን፣ ጄምስ ማኬቲ ወደ ኖቲንግሃም ፎረስት እና ሳቪኒሆም ምናልባት ወደ ቶትናም ሆትስፐርስ ሊያመራ የሚችልበት እድል አላቸው። ሁለቱ ተጫዋቾች ግን ወደ ኤቨርተን ጃክ ግሪሊሽ፣ ጄምስ ማኬቲ ደግሞ ወደ ኖቲንግሃም ፎረስት ግን መዘዋወራቸውን የምናስታውሰው ጉዳይ ነውና አሁን ላይ ማንቸስተር ሲቲ ሌሎች የክንፍ መስመር ተጫዋቾችን ሊመለከቱ ይችላሉ ተብሏል። ማንቸስተር ሲቲ ፓሪስ ሳን ዠርሜን በክረምቱ የዝውውር መስኮት እንደሚለቅ ባስታወቀው ዶናሩማ ጋርም በድርድር ላይ ነው የሚገኘው። ምንም እንኳን ሲቲ ለጣሊያናዊው ግብ ጠባቂ የዝውውር ዋጋ ላይ ከፓሪስ ሳን ዠርሜን ጋር ስምምነት ላይ ባይደርስም ከዶናሩማ ጋር ግን በግል ጉዳዮች ላይ መስማማቱ ይታወቃል። አሁን እስከ ዝውውሩ መስኮት ፍጻሜ ድረስም የማንቸስተር ሲቲ ዋነኛ የዝውውር ኢላማ የሪያል ማድሪድ ተጫዋች የሆነው ሮድሪጎ ነው። በ September 2024 የሪያል ማድሪድ ታዋቂ ተጫዋች የሆነው ሉካ ሞድሪች ሮድሪጎን ከዓለም አቀፍ ደረጃው እንግዲህ ከፍተኛ ከሆኑ ታዋቂ ተጫዋቾች መካከል አንዱ ሲልም ተናግሮ ነበር። ስፓኒሽ ፉትቦል ኒውስ ነው ይህንን መረጃ ያረጋገጠው። የቲም ቶክ የዝውውር ዘጋቢ የሆነው ዲን ጆንስ እንደዘገበው ከሆነ ማድሪድ ለሮድሪጎ 100 ሚሊዮን ዩሮ እንግዲህ ይፈልጋሉ። ይህንን የዝውውር ዋጋ ማንቸስተር ሲቲ ለመክፈል ፈቃደኛ መሆኑም ተገልጿል። ፔፕ ጓርዲዮላ እንግዲህ ይህንን ተጫዋች እንደሚያደንቁት ነው እየተገለጸ እንደሚገኝ ዘገቦች የሚያሳዩት። ታዋቂው ጋዜጠኛ ፋብሪዚዮ ሮማኖ የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ የሮድሪጎ ትልቅ አድናቂ እንደሆነና ለፕሪሚየር ሊጉም ደግሞ እንግዲህ ግዙፍ ክለብም የህልም ኢላማ ሊሆን እንደሚችል ይነገራል። ማንቸስተር ሲቲ ከሮድሪጎ ጋር በተያያዘ ስምምነት ለመፍጠር ከወዲሁ መስራት ጀምረዋል። ተጫዋቹም ለዝውውሩ ፈቃደኛ ስለመሆኑ ለመረዳት ከሱ ጋር ግንኙነት ተደርጓል። ሮድሪጎ ከማድሪድ ጋር ሶስት ጊዜ ላሊጋና ሁለት ጊዜ ደግሞ የአውሮፓ ቻምፒየንስ ሊግ አሸናፊ መሆኑ የሚታወስ ጉዳይ ነው። እንደ ዘገባዎች ከሆነ የማንቸስተር ሲቲው አሰልጣኝ ጓርዲዮላ ለሮድሪጎ የዝውውርም ቁርጠኛ ናቸው። ጓርዲዮላ ሳቪኒዮ ወደ ቶትናም እንዲሄድ ፈቅደው ብራዚላዊው ተጫዋች ሮድሪጎን እንደ ምትክ ለማምጣትም ፍላጎት አላቸው። አሰልጣኙ ለሮድሪጎ ማንኛውንም ነገር ለማድረግም ፍቃደኛ እንደሆኑና በእኔ ምርጫ ቢሆን ኖሮ በ100 ሚሊዮን ዩሮ አስፈርመው ነበር በማለትም ለክለቡ ቦርድም ግልጽ እንዳደረጉ ነው እየተገለጸ የሚገኘው። ሊቨርፑል 35 ሚሊዮን ፓውንድ የሚያወጣውን የዝውውር ስምምነት በፍጥነት ለመጨረስም በድርድር ላይ ይገኛል ተብሏል። ሊቨርፑል ከክሪስታል ፓላስ ጋር ለእንግሊዝ የተከላካይ ስፍራ ተጫዋች ማርክ ጉሂ የዝውውር ውይይቱ እንደቀጠለ ነው። በኮት ኦፍሳይድ ከታማኝ ምንጮች የተገኘው መረጃ እንደሚያሳየው ጉሂ ወደ ሊቨርፑል መዘዋወር ይፈልጋል። ነገር ግን ሁለቱ ክለቦች በተጫዋቹ ዋጋ ላይ በቂ ርቀት ላይ እንደሚገኙ ነው ዘገባዎች የሚያሳዩት። ጉሂ ከክሪስታል ፓላስ ጋር ያለው ውልም የመጨረሻ ዓመት ላይ ሲሆን ከአንድ ዓመት በኋላ በነፃ ዝውውር ሊሄድ ይችላል ተብሎ ይታመናል። ይህ ደግሞ ክሪስታል ፓላስ የሚፈልገውን የ45 እና 50 ሚሊየን ዋጋ ለማግኘት አስቸጋሪ አድርገዋል። በርካታ ምንጮች ለኮት ኦፍሳይድ እንዳረጋገጡት ሊቨርፑል ለማርክ ጉሂ የሚሰጠው ዋጋ ከ35 እስከ 40 ሚሊዮን ፓውንድ የቀረበ ነው። ምንም እንኳን ይህንን ዝውውር በፍጥነት ለመጨረስ ከፍተኛ ፍላጎት ቢኖራቸው ክሪስታል ፓላሶች በዚህ ሁኔታ ውስጥ በጠንካራ አቋም ላይ አይገኙም። ነገር ግን ሊቨርፑልም ይህንን ዝውውር አሁን ላይ ለመፈጸም ሊቸኩል አይችልም ተብሎ ነው የሚታመነው። በብዙ መልኩ ይህ ሁኔታ ሁሉም እንግዲህ ወገኖች ከአቋማቸው እንደማይመለሱ የሚያመለክት ሲሆን ፓላስ ጉሂን ደግሞ ለአንድ ተጨማሪ የውድድር ዘመንም ማስቀጠል ሊመርጥ ይችላል ተብሎ ይታመናል። ምንም እንኳን በነፃ ዝውውር ማጣት ትልቅ ኪሳራ ቢሆንም ኦሊቨር ግላስነር እሱን ለአንድ ተጨማሪ የውድድር ዘመን ማግኘቱ ግን የተሻለ ሊሆንለት እንደሚችል ነው እየተገለጸ የሚገኘው። ማርክ ጉሂን በ35 ሚሊየን መሸጥም ለኦሊቨር ግላስነር ብዙም ጥቅም የለውም። ምክንያቱም ጥራት ያለው ምትክ ለማግኘትም ብዙ ጊዜም አይኖራቸውም። የሊቨርፑል የራሱ ችግር አለበት። ኢብራሂማ ኮናቴም በውሉ ማብቂያ ላይ አንድ ዓመት ብቻ እንደሚቀረው ይታወቃል። ቀያዮቹ እንግዲህ ኢብራሂማ ኮናቴን ለመተካት ማርክ ጉሂንም ማስፈረም ለእነሱ በጣም ጠቃሚ ሊሆን እንደሚችል ነው የሚታመነው። እናም ይህንን ደግሞ አሁን ላይ ማድረግ አነስተኛ አደጋ ይኖረዋል ተብሎ ነው የሚታሰበው። ያለበለዚያ ሊቨርፑል በሚቀጥለው ዓመት ኢብራሂማ ኮናቴን በነጻ ሲሄድም የማርክ ጉሂን ሁኔታ ደግሞ እንደ ነጻ ተጫዋችም ብዙ ክለቦች ለፊርማው ሊወዳደሩ ይችላሉ ተብሎ እንደሚታሰብ ነው መረጃዎቹ እየወጡ የሚገኙት። ሮማ ጄደን ሳንቾን ለማስፈረም የሚያደርጉት ጥረትን እየገፉ ነው። ነገር ግን ዝውውሩ ገና የመጨረሻ ምዕራፍ ላይ አልደረሰም። ማንቸስተር ዩናይትድ ሳንቾን በተመለከተ ከሮማ የቀረበለትን ጥያቄም እንግዲህ ተቀብሏል ተብሏል። ነገር ግን ከተጫዋቹ ጋር የሚደረገው ድርድር ግን ቀላል አይሆንም ተብሎ ነው የሚጠበቀው። ዋናው ችግር የሳንቾ የደሞዝ ጥያቄ ነው። በአሁኑ ጊዜ ሳንቾ ከዩናይትድ በሳምንት 250 ሺህ ፓውንድም የሚያገኝ ሲሆን ይህ ደግሞ ለቀጣዩ ዓመትም የሚሰራ ነው። ባለፈው የውድድር ዘመን በቼልሲ በውሰት ያሳለፈው ይህ የ25 ዓመቱ አጥቂም ደሞዙን ዝቅ አድርጎ ወደ ሮማ ለመምጣትም ፍላጎት የለውም። በተለይም ሮማ በዚህ የውድድር ዘመን በቻምፒየንስ ሊግ ላይ ስለማይጫወት የሮማ አሰልጣኝ ጂያምፔሮ ጋስፔሪኒ በግላቸው ሳንቾን ለማሳመን እየሞከሩ ነው። ነገር ግን ተጫዋቹ ቢያንስ ለአሁኑ ደሞዙን ለመቀነስ ፍላጎት አላሳየም። ሳንቾ ከዚህ በፊት ከዩቬንቱስ ጋር ለመደራደር የበለጠ ፍላጎት አሳይቶ የነበረ ሲሆን የደሞዝ ቅናሽ ለማድረግ ዝግጁ መሆኑን ገልጾም ነበር። አሁን ላይ ለሮማ ተመሳሳይ ፍላጎት አላሳየም። የሳንቾ እቅድ ሌሎች ክለቦች የተሻለ ደሞዝ እንግዲህ ውል ይዘውለት ይመጡ እንደሆነ መጠበቅ ነው። የዝውውር መስኮቱ እየተዘጋ በመጣ ቁጥር እንግዲህ የሳንቾ ሁኔታ ሊቀያየር ይችላል። ሆኖም ግን ሮማ እስከ መጨረሻው ለመጠበቅ ዝግጁ ስላልሆኑ ሌሎች አማራጮችንም ሊጀምሩ ይችላሉ ተብሎ ነው የሚጠበቀው። ይህ በእንዲህ እንዳለ ዩቬንቱስ፣ ቦሩሲያ ዶርትመንድ እንዲሁ ደግሞ ቤሽኪታሽና አትሌቲኮ ማድሪድም ሁኔታውን በቅርበት እየተከታተሉ ናቸው። የሳንቾ የወደፊት እጣ ፈንታ አሁንም ግልጽ ባይሆንም ጊዜ ግን ለሁሉ ነገር ምላሽ እንደሚሰጥ ለበርካቶች እሙን ነው። ቶተንሃሞች ይቪስ ቢሱማን ለመሸጥ ዝግጁ ናቸው። ሮማም እየፈለገው ነው። በአሁኑ ሰዓት የቶተንሃም የዝውውር ገበያ ዋነኛው ትኩረት ለአሰልጣኝ ቶማስ ፍራንክ ቡድን የማጥቃት አቅምን መጨመር ነው። ሶን ሂዩንግሚን ወደ ሜጀር ሊግ ሶከር የተዘዋወረ ሲሆን ጄምስ ማዲሰን ደግሞ በጉልበት ጉዳት ምክንያትም እንግዲህ የውድድር ዘመኑን አብዛኛው የማይጫወት ነው የሚሆነው። ስፐርሶች የማንቸስተር ሲቲውን ሳቪኒሆን ለማስፈረም ጥያቄ ያቀረቡ ሲሆን የኤብሪቼ ኢዜ ጥያቄ ግን ውድቅ እንደሆነባቸው የሚታወቅ ጉዳይ ነው። አሁን ላይ ስፐርሶች ለመቀላቀል ፍላጎት ያላቸው ሌሎች ተጫዋቾችን ለመፈለግም ጊዜ ያላቸው። ኤዜ በተለይ ደግሞ ይህንን ቡድን ሊቀላቀል ይችላል ተብሎ በጣም ሲጠበቅ የነበረው ተጫዋች ነው። ነገር ግን የዝውውር መስኮቱ እየገፋ በሄደበት ቁጥር አርሰናል ይህንን ተጫዋች ለማስፈረም ጥረት አድርጎ ማሸነፉ የሚታወስ ጉዳይ ነው። ጋዜጠኛው እንዳለው ከሆነ ቶትናም የመሀል ሜዳ ተጫዋች የሆነው ይቪስ ቢሱማን ለሮማ ለመሸጥም ችግሩን ለመፍታትም ተስፋ ያደርጋል ተብሎ ይታሰባል። ቢሱማ ከ3 ዓመታት በፊት ከብራይተን በ30 ሚሊዮን ፓውንድ ወጪ እንግዲህ ቢመጣም በስፐርስ የነበረው ቆይታ ግን የተሳካ ነበር ብሎ ማንሳት እንደማይቻል ነው ዘገባዎቹም እያሳዩ የሚገኙት። በስፐርስ የነበረው ቆይታ የተሳካ አይደለም። በሰሜን ለንደን ያሳለፈው ጊዜ በተከታታይ የዲሲፕሊን ችግሮች የተሞላ ሲሆን በአዲሱ አሰልጣኝ ቶማስ ፍራንክም ሳይወደድ ቀርቷል። ቢሱማ እንግዲህ ዘግይቶ ወደ ልምምድ በመድረሱ እንግዲህ ቶማስ ፍራንክ ከቶተንሃም የዩኤፋ ሱፐር ካፕ ቡድን ውስጥም አስወጥተውት ነበር። ቶማስ ፍራንክ በቢሱማ ላይ እንዲህ ነው ያለው። ለበርካታ ጊዜያት ዘግይቷል። አሁን ደግሞ ከልክ በላይ ዘግይቷል። ለተጫዋቾችም ብዙ ፍቅር መስጠት አለብህ፣ ነገር ግን መስፈርቶች አሉ። እናም ደግሞ መዘዞችም ሊኖሩ ይገባል። አሁን ደግሞ ለዚህ ጉዞ መዘዝ ገጥሞናል። በጊዜው አደርጓለሁ። እናም ደግሞ ወደ ቤት ስንመለስም እንመለከተዋለን ሲል ነበር ያኔ ሀሳቡን ሰጥቶ እንደነበር የሚታወሰው። ዣኦ ፓሊኒሃ እንግዲህ በመጀመሪያ የአንድ ዓመት የውሰት ውል ስላስፈረሙ ቢሱማ የቡድን ውስጥም ቅድሚያ የሚሰጠው ተጫዋች አይሆንም ተብሎ ነው የሚታሰበው። የዲሲፕሊን ችግሮቹም በክለቡ ያለውን አቋም እያባባሱት ነው። ዘገባው አክሎም ቶተናም ምንም አይነት ጠንካራ የዝውውር ጥያቄ ባይደርሰውም በሮማ አማካኝነት ግን ጥያቄ እየቀረበለት እንደሆነ ይነገራል። የሴሪኤው ግዙፍ ክለብ የዝውውር መስኮቱ ጄደን ሳንቾንና ሊዮን ቤሊን ለማስፈረምም ማጠናቀቅ ይፈልጋሉ። እንግዲህ ሊዮን ቤሊን ማስፈረማቸው እናስታውሳለን። በቀጣይ ጄደን ሳንቾን ለማስፈረምም ጥረት ያደርጋሉ። ነገር ግን የመሀል ሜዳ ተጫዋች የሆነው ማኑ ኮኔ ወደ ኢንተር ሚላን የመዛወር እድል እየሄደበት ስለሆነ በመሀል ሜዳው ላይ ክፍት ቦታ ሊፈጥርባቸው ይችላል ተብሎ ይታሰባል። ዘገባው ደግሞ ቢሱማ በመሀል ሜዳ ላይ በኮኔ የተፈጠረውን ክፍተት ለመሙላትም ጥሩ አማራጭ ሊሆን እንደሚችል ነው የሚገምተው። እንግዲህ የአማካይ ወኪሎችም ጥያቄውን ማቅረባቸው ይነገራል። ቢሱማ በፌነርባቼ አሰልጣኝ ዦዜ ሞሪኒዮ ፍላጎትም እያገኘ ነው። ነገር ግን የቱርኩ ክለብ እስካሁን ድረስ ምንም አይነት ደግሞ እርምጃን እንዳልወሰደ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡም የሚገኙት። አሌክዛንደር ኢሳክ ወደ ሊቨርፑል የሚያደርገው ዝውውር እውን ሊሆን እንደሚችል ተዘግቧል። ሪፖርቶች እንደሚያሳዩት ኒውካስል ዩናይትድ የብሬንትፈርዱን አጥቂ ዩኤን ዊሳንና የፓሪስ ሳን ዠርሜኑን አጥቂ ጎንካሎ ራሞስን ለማስፈረም እየተንቀሳቀሰ ነው። ይህ ዝውውር ከተሳካም የአሌክዛንደር ኢሳክ ወደ አንፊልድ መዘዋወር ይመቻቻል ተብሎ ነው የሚታሰበው። አሌክዛንደር ኢሳክ ወደ ሊቨርፑል ለመዘዋወር በቃል ስምምነት ላይ የደረሰ ሲሆን የዝውውር መስኮቱ ከመዘጋቱ በፊትም ግድ ወደ ሊቨርፑል ለመሄድ ፍላጎቱ ጠንካራ እንደሆነ እየተዘገበ ነው። ሊቨርፑል በመጀመሪያ ላይ 110 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን የያዘ የዝውውር ጥያቄ ለኒውካስል ዩናይትድ አቅርቦ የነበረ ቢሆንም ወዲያውኑ ግን ውድቅ ተደርጎበታል። ሊቨርፑል ኒውካስል ለድርድር ፈቃደኛ መሆኑን የሚያሳይ ፍንጭም እንዲሁ ከተሰጠው ብቻ አዲስ ጥያቄ እንደሚያቀርብ የተነገረው። ኒውካስል ዩናይትድ ካሉም ዊልሰንን በነፃ ዝውውር ማጣቱና አሌክዛንደር ኢሳክ ክለቡን ለቆ ለመውጣት መወሰኑ ሁለት አዳዲስ አጥቂዎችን እንዲፈልግ አድርጎታል። የክለቡ ዋና እቅድ ሁለቱን ተጫዋቾች ካስፈረመ በኋላ አሌክዛንደር ኢሳክን ለመሸጥ እንግዲህ መፍቀድ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ኒውካስል የሚፈልጋቸው አጥቂዎች አንደኛው ዩዌን ዊሳ ነው። ከብሬንትፈርድ ጋር በተያያዘ የዝውውር ወሬዎች ውስጥ የሚገኘው ዩዌን ዊሳ ወደ ኒውካስል ለመሄድ ፍላጎት እንዳለው ይነገራል። ኒውካስል ለዊሳ 35 ሚሊዮን ፓውንድ ለመክፈል ዝግጁ መሆኑን ገልጿል። እናም የብሬንትፈርዱ ጋዜጠኛ ክሬግ ሆፕም ዊሳ በሚቀጥለው ሳምንት ኒውካስልን ይቀላቀላል ብሎ ነው የሚጠብቀው። የዊሳ ዝውውር ሊሳካ የቻለውም ብሬንትፈርድ ከቦርንመስ ዳንጎ ኦታራን በክለቡ ክብረ ወሰን 42.5 ሚሊዮን ፓውንድ በማስፈረሙ እንደሆነ ይነገራል። ሌላኛው ጎንካሎ ራሞስ ነው። ክሬግ ሆፕ እንደገለጸው ከሆነ ኒውካስል ዩናይትዶች የፓሪስ ሰን ዠርሜኑን አጥቂ ጎንካሎ ራሞስን ለማስፈረምም እየተንቀሳቀሱ ነው ብሏል። ፖርቱጋላዊው አጥቂ ከ2 ዓመታት በፊት ከቤኔፊካ ወደ ፓሪስ ሳን ዠርሜን የሄደ ሲሆን በፓሪስ ብዙ የመጫወት እድልንም አላገኘም። ጋዜጠኞቹ እንደዘገቡት ከሆነ የኒውካስል ዩናይትድ ፍላጎት ጠንካራ ሲሆን የጎንካሎ ራሞስ ዝውውርም ሊሳካ እንደሚችል ወኪሎቹ ተናግረዋል። ኒውካስል ሁለት አጥቂዎችን ማስፈረም ከቻለ አሌክዛንደር ኢሳክ ወደ ሊቨርፑል የሚያደርገው ዝውውር እውን ይሆናል ተብሎ ነው የሚታሰበው። ነገር ግን የዝውውር መስኮቱ September 1 ስለሚዘጋ ጊዜው እየተጣደፈ መምጣቱ ዝውውሩ እንዳይሳካ ደግሞ ስጋትን ይፈጥራል የሚሉ መረጃዎችም አሁን ላይ እየወጡ እንደሚገኙ ነው ዘገባዎቹም እያሰፈሩ የሚገኙት። ቶተንሃም የማንቸስተር ሲቲውን ኮከብ ሳቪኒሆን የማስፈረም ፍላጎት ባለበት ሁኔታ ለሪያል ሶሴዳዱም የክንፍ መስመር ተጫዋች ታኬፉሳ ኩቦንም ለማስፈረም እያሰበ ነው። ስፐርስ እንግዲህ በፕሪሚየር ሊግ የመክፈቻ ጨዋታ በርንሌይን 3-0 በማሸነፍ የውድድር ዘመኑን በጥሩ ሁኔታ ጀምሯል። ይሁን እንጂ አዲሱ አሰልጣኝ ቶማስ ፍራንክ ተጨማሪ ማጠናከሪያዎችን ይፈልጋሉ። ቶትናም የክንፍ አማራጮቹን ለማጠናከር ከፍተኛ ፍላጎት እንዳለው የማንቸስተር ሲቲ ኮከብ ሳቪኒሆን ለማስፈረምም ባደረገው ጥረት ላይ አሳይተዋል። ለእርሱም ያቀረበው የ60 ሚሊዮን ፓውንድ ጥያቄ ውድቅ ተደርጓል። ከስፔኑ ፌጂያስ የወጣው ዘገባ እንደሚያመለክተው ስፐርስ አሁን ትኩረቱን ወደ ሪያል ሶሴዳዱ የክንፍ ተጫዋች ታኬፉሳ ኩቦ አዙሯል። እሱም በቅድሚያ ዝርዝራቸው ላይ ይገኛል ተብሎ ነው የሚታሰበው። የ24 ዓመቱ ተጫዋች ለቶማስ ፍራንክ ስልትም ፍጹም እንደሆነ የተነገረ ሲሆን በግራ ወይም በቀኝ ክንፍ መጫወት መቻሉ ደግሞ በጣም የሚስብ አድርጎታል። የቶትናም ዋና የክንፍ ተጫዋችም ኢላማ አሁንም ሳቪኒሆ ነው። ታኬፉሳ ኩቦ በ2022 ከሪያል ማድሪድ ወደ ሪያል ሶሴዳድ የተዘዋወረ ሲሆን ከዚያ ወዲህ ደግሞ ለላሊጋው ክለብ 138 ጨዋታዎችን አድርጎ 24 ጎሎችንና 18 አሲስቶችን ደግሞ ማድረግ መቻሉ የሚታወስ ነው። በአሁኑ ኮንትራቱ ላይ 4 ዓመታት እንግዲህ ቀርቶታል። ፌጂያስ ታኬፉሳ ኩቦ ለማስፈረምም 70 ሚሊዮን ዩሮ አካባቢ እንደሚያስፈልግ ቢጠቁምም ያ ግን ትክክል ላይሆን የሚችልበት እድሎች እንዳሉ ነው መረጃዎቹ እያሳዩ የሚገኙት። ሌሎች በርካታ መገናኛ ብዙሃን እንደዘገቡት የታኬፉሶ ኩቦ ኮንትራትም 60 ሚሊዮን ዩሮ አካባቢ የመግዣ አንቀጽ ወይም release clause ን ይዟል። ይህ ደግሞ እውነት ከሆነ አንድ ክለብ እንግዲህ ያንን አንቀጽ ካሟላ ሶሴዳድ ታኬፉሳ ኩቦን ከመልቀቅ የሚከለክለው ነገር የለም ተብሎ ነው የሚታሰበው። ሌላው ሊታሰብበት የሚገባው ነገር ደግሞ የኩቦ የቀድሞ ክለብ ሪያል ማድሪድም 50% የሽያጭ አንቀጽ ወይም ደግሞ sell on clause በኩቦ ኮንትራት ውስጥ ማስቀመጡ ነው። ቶተንሃሞች ለኩቦ ያለው ፍላጎት በዝውውር ጥያቄ መደበኛ ይሆን እንደሆነ ለማየቱ እንግዲህ ገናው ይቀሩታል። ይሁን እንጂ እንግዲህ የዚህ ክለብ ግንዛቤ ግን ሳቪኒሆ አሁንም ቢሆን ዋነኛው የክንፍ መስመር ኢላማቸው ነው። የቲም ቶክ የዝውውር ዘጋቢ የሆነው ዲን ጆንስ እንደዘገበው ከሆነ ቶተንሃም ሳቪኒሆን ለማስፈረምም እድል እንዲኖራቸው ከመጀመሪያው 60 ሚሊዮን ፓውንድ ጥያቄያቸው ቢያንስ በ5 ሚሊዮን ፓውንድ ከፍ ማለት ያስፈልጋቸዋል። ተጫዋቹ በበኩሉ ወደ ዝውውሩ ፍጥነት አለው። እናም ደግሞ ይህንን ከግምት ውስጥ በማስገባትም ስፐርስ አዲስና ትልቅ የዝውውር ጥያቄን እያሰበ እንደሚገኝ ጭምር ነው መረጃዎቹ እየጠቆሙ የሚገኙት። የክሪስታል ፓላሱ እንግዲህ ኤድሰን ኤድዋርድስ አሁን ላይ ከሳዑዲ ፕሮሊግ ፍላጎት እያገኘ በመምጣቱ የወደፊት እጣ ፈንታው እንደገና አጠያያቂ ሆኗል። ጋዜጠኛ እንደተናገረው ከሆነ ከምስራቅ አውሮፓ የወጡ ዘገባዎች እንደሚያመለክቱት አልፋያህ የሳዑዲ ዝውውር መስኮትም ከመዘጋቱ በፊት የማጥቃት አቅማቸውን ለማጠናከር የፈረንሳዊውን አጥቂ ዝውውርም በንቃት እየተመለከቱት ነው። በቅርብ ዓመታት የኤድዋርድ የስራ ዘመን ያልተጠበቀ ነበር። በአንድ ወቅትም በፓሪስ ሳን ዠርሜን አካዳሚ የወጡ ምርጥ የማጥቃት ተሰጥኦዎች አንዱ ተደርጎ ይወሰድ የነበረው የ27 ዓመቱ አጥቂ በእንግሊዝ ውስጥ ያለው አቅም በተከታታይ ለማሳየትም ሞክሯል። በሴልቲክ እና ከዚያ በፊት ደግሞ በክሪስታል ፓላስ ካሳለፈ በኋላ አጥቂው እንግዲህ አቋሙን መልሶ ለማግኘት ባለፈው የውድድር ዘመን በውሰትም ወደ ሌስተር ሲቲ ተዘዋውሮ እንደነበር የምናስታውሰው ጉዳይ ነው። በሚያሳዝን ሁኔታ ዝውውሩ እንዳሰበው ግን አልሄደለትም። የጨዋታ እድሎች ውስን ነበሩ። እናም በአቋሙ ደግሞ ደካማ መሆኑ ከሌስተር ሲቲ ከፕሪሚየር ሊግ መውረድ ጋር የተገጣጠመ፣ ይህም ደግሞ በከፍተኛ ደረጃ ያለው የረጅም ጊዜ የወደፊት ዕጣ ፈንታውም እንግዲህ ጥርጣሬዎችን እንዲፈጥር አድርጓል። ከዚያ አስቸጋሪ ጊዜ በኋላም ቢሆን በዚህ ክረምት የፈላጊዎች እጥረት አልገጠመውም። በፈረንሳይ እንዲሁ ደግሞ በሌሎችም ክለቦች አጥቂውን ለማስፈረም የሚሞክሩ ክለቦች እንዳሉ ይነገራል። አሁን ላይ ግን ወደ ሳዑዲ አረቢያ የመዘዋወር እድሉ እየጨመረ መጥቷል።
ኤድዋርድ በአልፋያ የፍላጎት ዝርዝር ውስጥም ከሚገኙ አማራጮች አንደኛው ነው። የሳዑዲ አረቢያው ክለብ ባለፈው የውድድር ዘመንም በግብ እንግዲህ ፊት ለፊት ላይ ተስፋ አስቆራጭ ጊዜን ያሳለፈ ሲሆን ወደ አጥቂ መስመራቸውም የበለጠ የማጥቃት አቅምን በማስገባትም ተስፋም አድርገዋል። አውሮፓ ላይ መካከለኛው ምስራቅ ክለቦች ፍላጎት በማሳየታቸው በሚቀጥሉት ጥቂት ሳምንታትም ለኤድዋርድ የወደፊት እጣ ፈንታም ወሳኝ ሊሆኑ የሚችሉበት እድል በጣም ሰፊ ነው ተብሎ እየተገመተ ነው የሚገኘው። ኒውካስል ዩናይትዶች እንግዲህ አሁን ላይ የፕሪሚየር ሊጉን አጥቂ ለማስፈረም ጥያቄዎችን ለማቅረብ ዝግጁ ናቸው። ኒውካስል ዩናይትዶች በዚህ ክረምት ብዙም ያልተሳካ የዝውውር መስኮትና ያሳለፉት አጥቂ ተጫዋቾችን ኢላማ ቢያደርጉም የፕሪሚየር ሊግ ተፎካካሪዎቻቸው ስምምነቶችን በማበላሸት ዋና ዋና ኢላማዎቻቸውን ማስፈረም ተስኗቸዋል። ቸልሲን የተቀላቀለው ዣኦ ፔድሮ፣ ማንቸስተር ዩናይትድን የተቀላቀለው ቤንጃሚን ሼስኮና እንዲሁ ደግሞ ሁጎ ኤኪቲኬንም ለማስፈረም ፍላጎት ነበራቸው። ነገር ግን ሳይሳካላቸው እንደቀረም የምናስታውሰው ጉዳይ ነው። አሁን ደግሞ አጥቂውን አሌክዛንደር ኢሳክ ክለቡን ለቆ ወደ ሊቨርፑል የመሄድ ፍላጎቱ በግልጽ በሴንት ጄምስስ ፓርክ ያለው የወደፊት እጣ ፈንታን አጠራጣሪ በመሆኑ የብሬንትፈርዱን ዮኤን ዊሳ ለማስፈረም እየተፋለሙ ነው። አንድ ሌላ ተጫዋች አሁን ላይ የኒውካስል ዩናይትድ የዝርዝር ቡድንን ትኩረት ስቧል። እሱም የውድድር ዘመኑን በተሻለ ሁኔታ የጀመረው ተጫዋች ነው። ኒውካስል ዩናይትድ የቦርንመዙን ኮከብ የሆነውን አንቷን ሴሜኒዮን ለማስፈረም ፍላጎት አለው። የቦርንመዙ አጥቂ አንቷን ሴሜኒዮ አሰልጣኝ ኤዲ ሃው የቡድናቸው የማጥቃት አቅምን ለማጠናከር በሚያደርጉት ጥረትም አሁንም ኢላማ ተደርጓል። ከስፔኑ ፊቻሄስ የወጡ ዘገባዎች እንደሚያመለክቱት ማግፓይሶቹ የጋናውን international ከዚህ ክረምት ለማስፈረምም አስደናቂ የሆነ 80 ሚሊዮን ዩሮ አካባቢ ደግሞ የዝውውር ጥያቄ እያሰቡ እንዳለን የተነገረው። ሴሜኒዮ በ2023 ከብሪስቶል ሲቲ ወደ ቦርንመስ ከተዘዋወረ በኋላ በአሰልጣኝ አንዶኒ ኢራኦላ ስርም ለክለቡ ወሳኝ ተጫዋቾች መካከል አንደኛው ለመሆን ችሏል። የዩኤፋ ቻምፒየንስ ሊግ እግር ኳስ የመጫወትና ለዋንጫ የመፎካከር ተስፋ በመኖሩ ወደ ሴንት ጄምስስ ፓርክ መዘዋወር ለጋናዊው አጓጊ አማራጭ ይሆናል ተብሎ ይጠበቃል። ሴሜኒዮ በትልቅ መድረኮች ላይ ማሳየትም የሚችል አይነት አቅም እንዳለው ይታወቃል። በቅርቡም ከሊቨርፑል ጋር በአንፊልድ በተደረገው ጨዋታ ቦርንመዝ 4-2 በሆነ ውጤት ቢሸነፍም ሁለት ጎሎችን በማስቆጠር አስደናቂ አቋም ግን አሳይተዋል። ያ አቋም በስራው ቀጣዩን እርምጃ ለመውሰድም በከፍተኛ ደረጃ ለመወዳደርም ዝግጁ መሆኑን የሚያሳይ ነው። ሆኖም ግን ለቦርንመዝ ሁኔታው የበለጠ የተወሳሰበ ነው። ኮከብ አጥቂያቸውን ማጣት ትልቅ ድንጋጤን ይፈጥርባቸዋል። በተለይም በአንዶኒ ኢራኦላ ስልታዊ አቀራረብ ውስጥ ምን ያክል ወሳኝ እንደሆነ ሲታይ። ነገር ግን ከ80 ሚሊዮን ዩሮ አካባቢም እንግዲህ የሚሆን ገንዘብ ቦርንመዞች እንግዲህ ለመቃወም እጅግ በጣም ከባድ ይሆንባቸዋል። ከማግፓይሶቹ በተጨማሪ ቶተንሃምም የ25 ዓመቱን አጥቂ ለማስፈረም ፍላጎት አለው። አሁን ባለው ሁኔታ የሴሜኒዮ የወደፊት ዕጣ ፈንታ እርግጠኛ አይደለም። ነገር ግን ከኒውካስል የሚቀርበው ፍላጎት ከባድ ነገርና እያደገ እየመጣ እንደሆነ እንደሚገኝ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም የምሳ ሰዓት እንዲሆንላችሁ ነው በአክብሮት የምመኘው።